የስምምነቱ ሚስጥራቶች አፈተለኩ። ሁኔታው ለፍልስጤማውያን ዱብዳ ሆኗል። አሁናዊው ነጥብ ላይ ለመድረስ ረጅም ወራት የፈጁ ሚስጥራዊ ሂደቶች አስፈልገዋል። አንዱ በሌላው ላይ አመኔታ የሌለው መሆኑም ነገሮች ሲገፉ ሲገፉ ቆይተው እዚህ እንዲደርሱ ምክንያት ሆኗል ይባላል። በመጨረሻ ግን ካሳለፍነው ግንቦት አንስቶ በጠረጴዛ ላይ ሲታሽ የከረመው የጋዛ ተኩስ አቁምና የታጋቾች መለቀቅ የድርድር ሂደት ፍጻሜውን እንዲያገኝ አድርጎታል። ፍልስጤማውያን የረጅም ወራት ሰቆቃን ጋብ ያደርግልናል በሚል ተስፋ አደባባይ ወጥተው ፈጣሪን እያመሰገኑ የተቀበሉት ስምምነት ግን ከመጋረጃ ጀርባ ብዙ ጉዳዮች ያሉት መሆኑን ሁኔታውን በቅርበት የሚያውቁ እየተናገሩ ናቸው። አንዳንዶች ጋዛና ነዋሪዎቿን ለሽያጭ የማቅረብ አይነት አድርገው የሚገልጹት ስምምነት በእርግጥም ደግሞ ብዙ ተዋናዮችና አጀንዳዎች እንዳሉት ተጋልጧል። ከእስራኤል አንስቶ እስከ ጆ ባይደን እና ዶናልድ ትራምፕ ድረስ ብዙዎች የተሳተፉትና ሊቀራመቱት ያሰፈሰፉትን ስምምነት በተመለከተም ያልተሰሙ መረጃዎችን ቃርመን ይዘን ተገኝተናል። አብራችሁን ዝለቁ። የእስራኤልና ሐማስ ስምምነት ለረጅም ወራት ሲጓተት ቆይቶ ከሰሞኑ እጅግ በተፋጠነ ሁኔታ ከስምምነት ላይ እንዲደረስ ግድ ያለበት ብዙ ምክንያቶች እንዳሉ ይነገራል። የመጀመሪያው ነገር የዶናልድ ትራምፕ ቀጣዩ የአሜሪካ ፕሬዝዳንት ሆኖ ከመመረጥ ጋር የሚያያዝ እንደሆነ የሚገልጹ አሉ። ተመራጩ ፕሬዝዳንት ዋይት ሀውስ እስኪገቡ ድረስ ታጋቾች ካልተለቀቁ በሐማስ ላይ ከባድ እርምጃ እንደሚወሰድ በመግለጽ ማስጠንቀቃቸውም በአስረጂነት ይገለጻል። ትራምፕ በቀጣዩ ሳምንት ስልጣኑን በይፋ ሲቆጣጠሩ ጦርነትን ያስቆመ የአሜሪካ መሪ መሆናቸውን ለማሳየት በእስራኤል ላይ ጫና ማድረጋቸው አይቀሬ መሆኑን አይሁዳዊቱ ሀገር መረዳቷ ቤንያሚን ኔታንያሁ ከፍልስጤሙ ታጣቂ ቡድን ጋር እንዲስማሙ እንዳደረጋቸው የሚገልጹ አሉ። በሌላ በኩል ተሰናባቹ ፕሬዝዳንት ጆ ባይደን የጋዛውን ጦርነት ማስቆም የስልጣን ዘመናቸው ትልቁ ውርስ መሆኑን ሲያስቡ የቆዩ ናቸው ይባላል። አዛውንቱ ፕሬዝዳንት በብዙ ጉዳይ ወቀሳ የሚሰነዘርበትን አስተዳደራቸውን ለመታደግና ጦርነቱን የማስቆም ውለታቸውን በትራምፕ ላለመነጠቅ ከባድ ትግል ሲያደርጉ መሰንበታቸውን ዘገባዎች ጠቁመዋል። ያለፉትን ቀናት ከነጩ ቤተ መንግስት ዘንድ ሁለቱ ኃይሎች ማለትም እስራኤልና ሐማስ ትራምፕ ስልጣን ከመቆናጠጣቸው ቀደም ብሎ ስምምነቱን እንዲቀበሉ በተለያየ መንገድ ከባድ ጫና ሲደረግባቸው መሰንበቱንም ለማወቅ ተችሏል። በሀገር ውስጥ ከሐማስ ጋር ከስምምነት ደርሰው ታጋቾችን እንዲያስመልሱ ጫና ያለባቸው ኔታንያሁ ውሳኔ ግን በቀጣይ ለተመራጩ የአሜሪካ ዶናልድ ትራምፕ ትልቅ ጠቀሜታ እንዳለው ዘገባዎች ያሳያሉ። ትራምፕ በመጀመሪያ የስልጣን ዘመናቸው ጀምረውት የነበረውን የአብርሃም አኮርድ የሚሰኘውን ስምምነት ማስቀጠል እንደሚፈልጉ የሚያሳዩ ተጨባጭ መረጃዎች አሉ። የተመራጩ ፕሬዝዳንት እቅድም ነዳጅ ዘይት ያለባቸውን የገልፍ ቀጠና ሀገራት ከእስራኤል ጋር በማቀራረብ የአሜሪካን ስትራቴጂካዊ ጠቀሜታን ማረጋገጥ ዓላማ ያደረገ ነው ይባላል። በዋነኛነት ሳውዲ አረቢያን ከእስራኤል ጋር የማቀራረቡ ሂደት እውን ለማድረግ ታዲያ በመካከለኛው ምስራቅ ያለው ጦርነት መቆም ያለበት መሆኑን ተከትሎ ትራምፕ ስምምነቱን አብዝተው እንደሚፈልጉት ለመረዳት ተችሏል። ሁለተኛው ምክንያት ኔታንያሁ ከዛው ከሀገራቸው ጦር ሰራዊት ዘንድ የሚሰነዘርባቸው ጫና እያየለባቸው መምጣቱ ከሐማስ ጋር የተኩስ አቁም እንዲፈራረሙ እንዳደረገ በአስረጅነት ይነሳል። ጉምቱ የሀገሪቱ የጦር ሰዎች ሳይቀሩ የሐማስ ቀንደኛ አመራሮች ከተገደሉና ጋዛ ከፈራረሰች በኋላ ጦርነቱን መቀጠል ትርጉመ ቢስ መሆኑን ደጋግሞ መናገራቸው አይዘነጋም። ከተኩስ አቁም ስምምነቱ ቀደም ብሎ ብዙ ቁጥር ያላቸው የእስራኤል ወታደሮች ሀገራቸው ከሐማስ ጋር ከስምምነት ላይ ካልደረሰች ውጊያ እንደሚያቆሙ በመግለጽ ሲያስፈራሩም ሰንብተዋል። በቁጥር 200 ይሆናሉ የተባሉ ወታደሮችም ጦርነቱ ስነ ምግባራዊ መስመሮችን እየጣሰ እንደሆነ በመግለጽ ዘመቻው እንዲቆም በደብዳቤ ጭምር መጠየቃቸውን ዘገባዎች አመላክተዋል። በአሶሺየትድ ፕሬስ ዘገባ መሰረት ደግሞ 7 የእስራኤል ወታደሮች ፍልስጤማውያን በጅምላ እየተገደሉና ቤታቸው እየተቃጠለ እንደማይዋጉ በመግለጽ መሳሪያ አውርደናል ሲሉ ራሳቸውን ከጦርነቱ ያገለሉበት ሂደት ተፈጥሯል። ሶስተኛው የስምምነቱ እውን መሆን ምክንያት ከመካከለኛው ምስራቅ የጨዋታ ሂደቶች መቀየር ጋር የሚገናኝ እንደሆነም ዘገባዎች ያመለክታሉ። ባለፉት ቅርብ ጊዜያት በኢራን የሚመራውና ሂዝቦላህን በከፍተኛ ደረጃ የሚያሳትፈው ኃይል የመዳከም ዝንባሌ እንዳሳየ የኔታንያሁ አስተዳደር ያምናል። ከሊባኖሱ ታጣቂ ቡድን ባለፈ የሶሪያው በሽር አልአሳድ መንግስት መገርሰስ ከሐማሱ መሪ ያህያ ሲንዋር ሞት ጋር ተዳምሮ የቴህራኑ ጥምረት ተዳክሟል የሚል እምነት መፍጠሩ እስራኤል ስምምነቱን እንድትፈርም ሌላኛው ገፊ ምክንያት ነው ይባላል። ይህ በእንዲህ እንዳለ በስምምነቱ ምንም እንኳን ፍልስጤማውያን ጊዜያዊ ረፍትን ቢያገኙም ዘላቂ ተጠቃሚነታቸው አጠራጣሪ እንደሆነ የሚገልጹ ትንታኔዎች አሉ። የአሜሪካ የውጭ ጉዳይ ሚኒስትር የድህረ ጋዛ የጦርነት ሁኔታን በማስመልከት ያደረጉት ንግግር ለሁኔታው ጠቋሚ ተደርጎም ይቀርባል። አንቶኒ ብሊንከን በቀጣይ የጋዛ ሰርጥ እንደቀደመው ጊዜ በሐማስ ሳይሆን በመሐሙድ አባስ በሚመራው ኃይል እንደሚተዳደር የሚገልጽ መረጃን አጋርተዋል። የሽግግር መንግስት በሚል የፍልስጤም አስተዳደር ወይም PA አካባቢውን እንዲያስተዳድር የሚለው ነገር መጪውን የጋዛ ሁኔታ በስጋት የተሞላ እንደሚያደርገውም የተወሰኑ ተንታኞች ይገልጻሉ። የፍልስጤም አስተዳደር የሚሰኘው አካል እውነተኛው የፍልስጤም ወኪል እንዳልሆነ የሚገመት መሆኑም ስምምነቱን ለእስራኤል ያደላ አስመስሎታል። በቅርቡም የፍልስጤም አስተዳደር በጄኒንና መሰል የዌስት ባንክ አካባቢዎች የሐማስ ኃይሎችን በጠላትነት ፈርጆ ሲያሳድድ መታየቱም ነገሮች ለእስራኤል በተመቸ ሁኔታ እየሄዱ መሆኑን ያመላከተ ነው የሚሉ አሉ። አዲስ በፍልስጤም አስተዳደር የሚመራ የደህንነት ኃይል በጋዛ እንደሚኖር መገለጹ በራሱ ስምምነቱ ጋዛን ለእስራኤል አሳልፎ የመስጠት አድርገው የተመለከቱት በርካቶች ናቸው። ይህ በእንዲህ እንዳለ የእስራኤልና ሐማስ ስምምነት ጦርነቱን ለማስቆምና ታጋቾችን ለመልቀቅ ከስምምነት የተደረሰበት እንደሆነ በመነገር ላይ ነው። የተኩስ አቁም ስምምነቱ ዘላቂነቱ ቢያጠራጥርም ለ42 ቀናት የሚቆይ እንደሆነም ዘገባዎች አመላክተዋል። የመጀመሪያው የስምምነቱ ምዕራፍ የሚሳካ ከሆነም ከ16 ቀናት በኋላ ሁለተኛና ሶስተኛ ምዕራፎች ይኖራሉ። ከእስራኤል መገናኛ ብዙሃን በኩል ባፈተለከ መረጃ መሰረት የተኩስ አቁሙ በሶስት ምዕራፎች ተግባራዊ እንደሚሆንም ታውቋል። በመጀመሪያው ምዕራፍ በጋዛ ተይዘው የሚገኙ 33 የእስራኤል ታጋቾች እንደሚለቀቁም ተነግሯል። ከ33ቱ መካከል አምስት ሴት ወታደሮች ሲገኙበት እስራኤል የዕድሜ ልክ እስራት ፍርደኞችን ጨምሮ በእጇ የሚገኙ 50 ፍልስጤማውያን እስረኞችን በምትኩ ትለቃለች ተብሏል። ከዛ በተጨማሪ ለእያንዳንዱ በሐማስ እጅ ለሚገኙ ታጋቾች 30 ፍልስጤማውያን እስረኞች ከአይሁዳዊቱ ሀገር ማጎሪያዎች እንዲለቀቁ ይደረጋል ተብሏል። እስራኤል በመጀመሪያው የስምምነት ምዕራፍ መገባደጃ ጦሯን ከጋዛና ግብጽ መካከል ካለው የፊላዴልፊ ኮሪደር ጠቅልላ የምታስወጣ ይሆናል። ሁለተኛው ምዕራፍ የስምምነቱ ትግበራ ሂደት የተኩስ አቁም ስምምነቱ ከተጀመረ በኋላ ባሉ 16 ቀናት ተግባራዊ መደረግ እንደሚጀምር ታውቋል። በዛ ወቅትም በሐማስ ታግተው ያሉ ቀሪ ግለሰቦችና ወታደሮች እንዲለቀቁ ትኩረት ተሰጥቶ ይሰራል ተብሏል። የስምምነቱ ሶስተኛው ምዕራፍ ደግሞ በጋዛ አዲስ መንግስት የማቋቋምና የመልሶ ግንባታን የተመለከቱ የረጅም ጊዜ ተግባራት ላይ ያተኮረ መሆኑንም ለማወቅ ተችሏል። የስምምነቱ ዝርዝር ጉዳዮችን በሚያሳዩ ዘገባዎች መሰረት የደህንነት ጉዳዮችን የተመለከቱ ተጨማሪ አንቀጾችም አሉ። በዓለም አቀፍ ገለልተኛ አካል በሚደረግ የቁጥጥር ሂደት እስራኤል 1 ሚሊዮን ፍልስጤማውያን ወደ ጋዛ ሰርጥ እንዲመለሱ ትፈቅዳለች ተብሏል። በአራሺድ የባህር መውጫ መንገድ ላይ ከደቡብ ወደ ሰሜን ጋዛ የሚደረገው የፍልስጤማውያኑ ጉዞ ግን በእግር እንደሚደረግ ታውቋል። መኪኖችና በእንስሳት የሚጎተቱ ጋሪዎች ከሰሜን ወደ ደቡብ ባለው ዋነኛው መንገድ እንዲጓጓዙ ይደረጋል። ስፍራው የኤክስሬ ማሽኖች ተገጥመውለት በኳታርና ግብጽ የቴክኒክ ደህንነት ቡድኖች ቁጥጥር ሲደረግበት ይቆያል። ይህ በእንዲህ እንዳለ የእስራኤል ኃይሎች የጥቃት መከላከያ አጥር በመገንባት በዛው በጋዛ ሊቆዩ እንደሚችሉ የአይሁዳዊቱ ሀገር ባለስልጣናት እየተናገሩ ናቸው። ሐማስ በእጁ ላይ የሚገኙ ታጋቾችን ከመልቀቁ ቀደም ብሎ ጦርነት እንዲቋጭ ፍላጎት የነበረው ቢሆንም ከእስራኤል ዘንድ ተቀባይነት ሳያገኝ ቀርቷል ተብሏል። በሌላ በኩል የእስራኤል ፍላጎት የተኩስ አቁም ስምምነቱ እስኪተገበር ብቻ ዘመቻው እንዲቆም ያለመ እንደነበር ለማወቅ ተችሏል። አሁንም ቢሆን ግን ጦርነቱ እስከ መጨረሻው ቆሞ የፍልስጤም ሕዝቦች ሰቆቃ ሊያበቃ በሚችልበት ሁኔታ ዙሪያ እርግጠኝነት እንደሌለ ብዙዎቹ ተንታኞች በስጋትነት ያነሳሉ። እስራኤል ጦርነቱን ከጀመረችበት ምክንያቶች አንዱ የሐማስን ወታደራዊና አስተዳደራዊ ጥቅም ማጥፋትን ያለመ እንደነበር አይዘነጋም። በዛ ረገድ አይሁዳዊቱ ሀገር የፍልስጤሙን ታጣቂ ቡድን ባሰበችው ልክ ማጥፋት እንዳልቻለችም የሚያሳዩ ተጨባጭ መረጃዎች አሉ። እስራኤል የሐማስን መዋቅር ከሰላማዊ የጋዛ ነዋሪ ሳትለይ በጅምላ ለ15 ወራት ያህል ስትፈጽም የቆየችው የአየርና የምድር ላይ ጥቃት ቡድኑን ያዳከመ ቢመስልም አሁንም እንቅስቃሴውንና ዳግም መደራጀቱን አስቀጥሎ ይገኛል። በሌላ በኩል በቀጣይ ይፋ እስኪሆን ድረስ በሐማስ እጅ ካሉት ታጋቾች ምን ያህሉ በሕይወት አሉ፣ ምን ያህሉስ ሞተዋል በሚለው ዙሪያ ግልጽ መረጃ እንደሌለ ዘገባዎች ያሳያሉ።
እስራኤል በጥቅምት 7ቱ ጥቃት ታፍነው ከተወሰዱ 251 ሰዎች 94 ያህሉ አሁንም በጋዛ እንዳሉ ትገልጻለች። ከነዛም መካከል 81 ያህሉ ወንድ አዋቂዎች፣ 13 ሴቶችና 2 ከ5 ዓመት በታች ህጻናት ናቸውም ይባላል። በሌላ በኩል 157 ታጋቾች ከእገታ ተለቀው ሲመለሱ 109 ያህሉ በሐማስ፣ ስምንቱ ደግሞ በእስራኤል ጦር ነፃ መውጣታቸውን መረጃዎች ያሳያሉ። በአንጻሩ ደግሞ 37 ያህል ታጋቾች መሞታቸውንና ከነዛ መሃል በትንሹ ሶስት የሚሆኑት በእስራኤል ጦር ሰራዊት ጥቃት የተገደሉ መሆናቸውን የሀገሪቱ መንግስት ሪፖርት ያሳያል። ይህ በእንዲህ እንዳለ የእስራኤል ጦር በጋዛ መቀመጥ እንደሚቀጥል የሚገልጹ ዘገባዎች መውጣታቸው ስምምነቱን ሊያጨናግፈው ይችላል የሚል ስጋትን የፈጠረ ሆኗል። የተኩስ አቁም የጊዜ ሰሌዳና ውስብስብነትን ተከትሎም እጅግ አነስተኛ ሂደቶች እንኳን ነገሮችን ወደ ከፍተኛ አደጋ እንዳይቀይሩ ተብሎም ተፈርቷል። በዚህም ተባለ በዚያ ግን በጋዛ ምድር የተኩስ አቁም ስምምነት ይፋ መሆን ተከትሎ ተስፋዎች ዳግም ያንሰራሩበት ሁኔታ ተፈጥሯል። የጋዛ ሰርጥ ነዋሪዎች አውዳሚው ጦርነት አብቅቶ ሰላም እንደሚወርድ እያሰቡ ሲሆን፣ ታዳጊዎች ዳግም የትምህርት ቤትን ደጃፍ ለመርገጥ ጓጉተዋል። በነገሩ እጅግ በጣም ተደስቻለሁ። ከቤተሰብ አባሎቼ ጋር ዳግም እገናኛለሁ፣ ወደ ትምህርት ቤትም እመለሳለሁ ብዬ ተስፋ አደርጋለሁ ሲል አንድ ታዳጊ ወጣት ከዴር ኤል ባላህ ከተማ ሆኖ ለአልጀዚራ ተናግሯል። ሌሎች ብዙዎች ደግሞ የተኩስ አቁም 15 ወራት ያለፈውን ጦርነት ቢያስቆም እንኳን ዘላቂነቱ ላይ ያላቸው ተስፋ የደበዘዘ ነው። ምንም እንኳን የተኩስ አቁም ስምምነት መስማትን አብዝተን ብንሻም ጥልቅ የሆነ ስጋት አለን። እኔን ጨምሮ ብዙ ቤተሰቦች ዳግም የሚገናኙበት እድል የለም። ብዙ ሕጻናት ቤተሰቦቻቸው የት እንዳሉ አያውቁም። ከዛ በተጨማሪም ብዙዎቻችን ቤታችንን፣ የንግድ ተቋሞቻችንንና የምንወዳቸውን አጥተናል። በጋዛ ላሉ ፍልስጤማውያን የቀድሞ መደበኛ ሕይወታቸውን መልሶ ማስቀጠል በጣም ከባድ ነው ሲል አንድ በከተማው የሚንቀሳቀስ የመገናኛ ብዙሃን ሰራተኛ ለዘገባ ምንጩ ስጋቱን አጋርቷል።